እመኑኝ፣ ማንም ሰው ይሄን ነገር ነግሯችሁ አያውቅም። እኔ እንግሊዘኛን የቻልኩበት ሶስት ሚስጥሮች። እንግሊዘኛን ልጅ እያለሁ ሀ ብዬ ከጀመርኩበት ጊዜ አንስቶ አሁንም ድረስ የምጠቀማቸውን መንገዶች ዝርግፍ አድርጌ ልነግራችሁ ነው። ምንም አላስቀርም። እያንዳንዷን step ነው የምነግራችሁ። ነገርየው ድሮ የ high school ተማሪ ልጅ እያለሁ ይጀምራል። ከትምህርት ቤታችን ውስጥ እንግሊዝኛ ለእነሱ አልተፈጠረም፣ ይቅርብሽ ተብለው ስንሞክር እንኳን ከሚሳቅባቸው ተማሪዎች ውስጥ ግንባር ቀደሟ ነበርኩኝ። Presentation ማቅረብ እንኳን በጣም ነበር የምፈራው። እንደ ማንኛውም ኢትዮጵያዊ እንግሊዝኛን ከሩቁ ስፈራው የነበርኩኝ፣ በትምህርቴ መካከለኛ ከሚባሉ ተማሪዎች ጋር የመመደብ፣ እንግሊዝኛ ባለመቻሌ ግን በሌላው ትምህርት እንኳን ያለኝን እውቀት በጓደኞች ዘንድ አስነፍጎ ሰነፍ ተማሪ አስብለኝ የነበርኩኝ ትንሽዬ ልጅ ነበርኩ። ዛሬ ይገርማችኋል፣ በጠዋት ተነስቼ አንድ የምሄድበት ቦታ አለኝ። ለአንድ ዓመት በቀን 24 ሰዓት በሚባል ደረጃ ስለፋበት የነበረው የ YouTube channel 100,000 subscriber ገብቶ ከ YouTube የተላከልኝን የእንኳን ደስ አለሽ ስጦታ እንዳለ ተነግሮኝ እሱን ለመቀበል ሽር ብትን ብዬ ወጥቻለሁ። ይሄ ማለት ለእኔ ብቻ ሳይሆን ለመላው የለርኔታ team እና ሂንደ የእንግሊዝኛ ችግሬን ታቀልልኛለች አሊያም ደግሞ ትፈታልኛለች ብሎ አምኖ subscribe ላደረገኝ 105 ሺህ የሀገሬ ልጆች ትልቅ ነገር ነው። እኔ ያሳለፍኳትን ያቺን እልህ አስጨራሽ ጊዜ ያስታወስኩበት ቀን ነበር። በ social media especially ደግሞ በ YouTube በእንግሊዝኛ አለመቻል ምክንያት ብዙ opportunity ዎችን እያጡ ያሉ እህት ወንድሞቼን በምችለው አቅም ለማገዝ የወሰንኩት። Actually በ social media ከመጀመሬ በፊት ነበረ እንግሊዝኛ ለ6 ዓመታት በተለያዩ የቋንቋ ትምህርት ቤቶች ውስጥ ሳስተምር የቆየሁት። በ professional መንገድ ሰዎችን ለመርዳት ካለኝ ትልቅ passion የተነሳ እልህ ውስጥ በመግባት ዓለም አቀፍ ተቀባይነት ካላቸው ዩኒቨርሲቲዎች ብዙ እንግሊዝኛን እንደ ሁለተኛ ቋንቋ የማስተማር ኮርሶችን በመውሰድ የቋንቋ አስተማሪነትን ሰርተፊኬቶችን ማግኘት ችያለሁ። አሁን እናንተ ይህን ቪዲዮ click ወዳደረጋችሁበት ወይም ወደ ዋናው ሀሳብ እንመለስ። እኔ እንግሊዝኛን የቻልኩበት ሶስት ሚስጥሮች። የመጀመሪያው ልጅነትም ሊሆን ይችላል፣ ግን እንደ ልጅ ቁጭ ብዬ የእንግሊዝኛ ዘፈን lyrics ኦች ቁጭ ብዬ ጽፍ ነበረ። ይገርማችኋል፣ ትምህርት ቤት ራሱ በዚህ ምክንያት በጣም famous ነበርኩኝ። ዘፈኑ ላይ ምን እንደሚሉ አላቅም፣ ትርጉሙ አይገባኝም፣ ግን ቁጭ ብዬ የሚሉትን ነገር እየሰማው ጽፍ ነበረ። ደግሜ አነባዋለሁ፣ ከእነሱ እኩል ሁላ ዘፍናለሁ። ይህን ሁሉ ማድረገው የነበረው ግን ጓደኞቼ እንግሊዝኛ በደንብ ይችሉ ነበረ። እናም በእነሱ ዘንድ እንግሊዝኛ ዘፈን ትሰማለች ለመባል ነበረ። እና ይህን ነገር ደግሜ ደጋግሜ ያደረገው ስለነበረ ቀስ በቀስ እንግሊዝኛ የተቀየረ መጣ። እናንተም እኔን የረዳኝን የመጀመሪያውን method ብትከተሉ እንግሊዝኛችሁ እንደኔ እንደሚቀየር አትጠራጠሩ። ምናልባትም በሃይማኖት ምክንያት ዘፈን መጠቀም ማትችሉ ሰዎች የተለያዩ እንግሊዝኛ መዝሙሮች አሉ። እንደውም አሁን ላይ ሁሉም ነገር በእጃችሁ ነው። ጉግል ላይ ገብታችሁ የፕሮቴስታንቶች፣ የኦርቶዶክሶች፣ የሙስሊሞች ብዙ መዝሙሮች አሉ። እዛ ላይ download ማድረግ ትችላላችሁ። እኔ ግን በጊዜ ተደርገ የነበረው ምንድን ነው? There was a channel called MTV። MTV ላይ ዘፈኖች ብቻ ነበር የሚለቀቀው። So እዛ ላይ እንዳለ ዘፈን እሰማለሁ። ከዛ በኋላ ቁጭ ብዬ እጽፋለሁ። ሊያውም ልክ እንዳሁኑ pause play ማድረግ አንችልም፣ ግን በየቀኑ ሰማቸው ስለነበር already mind ኤ ውስጥ ገብተው ስለነበር የሚሉት ነገር እያስታወስኩኝ ነበር የምጽፈው። So እሱ ነገር በጣም ረድቶኛል እንግሊዝኛ ለማሻል። በሰዓቱ የነበረኝ እንግሊዝኛን የመቻል passion ብቻ ስለነበረ እንዳሁኑ ምርጫ አልነበረኝም። ምናልባትም የዛኔ እኔ ጋ የነበረው የበታችነት ስሜት፣ እልህ አሁንም ተማሪዎች ላይ ያለ እየመሰለኝ ቀን በቀን በስራዬ ላይ ታትሬ እንድሰራ፣ እነሱን ይጠቅማል ብዬ የማስባቸውን ከ experience share እያደረግኩኝ ሰዎችን በማገዝ ሂደት ላይ ነው ይህንን ስጦታ ከ YouTube የተቀበልኩት። ታዲያ ይሄ ደግሞ ቅድም እንዳልኳችሁ በጣም በጣም እጅግ ትልቅ የሆነ achievement ነው። ገና ብዙ ስራዎች ይቀራሉ። ገና ብዙ assignment ኦች ይቀሩናል። እያንዳንዱ ሰው በር እየገባው እያንኳኳው እንግሊዝኛቸውን ለመቅረፍ ለሬታና ለሬታ team እንቀጥላለን። 200 ሺህ፣ 300 ሺህ፣ ሚሊዮኖች ድረስ አናቆምም። እናንተም እንደምትደግፉኝ እርግጠኛ ነኝ። I know emotional እየሆንኩኝ ነው፣ ግን መለስ ብለን ወደ ዋናው ነጥብ ልግባ። እኔ እንግሊዝኛን የለመድኩበት ሁለተኛው መንገድ። እዚህ ጋር ግን share የማደርጋችሁ ነገር እንዳለ ያኔ ልጅ እያለው፣ high school እያለው ልጅነቱም resource availability ውም affect ያደረገኝ ስለነበረ maybe smart ላይሆን ይችላል። ልትስቁብኝም ትችላላችሁ። እኔ ግን ይሄ ነገር በጣም ጠቅሞኛል። ምንም እንኳን ሆን ብዬ ያደረኩት ነገር ባይሆንም ጠቅሞኛል። So don't judge me፣ ጅል ናት እንዳትሉኝ። አስተማሪ ደግሞ ጅል ናት አይባልም። ሁለተኛው መንገድ ደግሞ በጣም ከፍተኛ የፊልም obsession ነበረብኝ። ይሄ ነገር በጣም obvious ነው፣ I know፣ ውይ ይሄ ነው እንዴ ልትሉኝ ነው አውቃለሁ። ከምታስቡት በላይ የፊልም obsession ነበረብኝ። ምን እናደርግ እንደነበረ ልንገራችሁ፣ ምክንያቱም ይሄ በጣም ዋናው ነገር ነው። በሰዓቱ ወይም እኔ high school እያለሁ የአዲስ ዲሽ የመጣበት ሰሞን ነበረ። ማለትም እነ MBC 2፣ MBC Max፣ Dubai One፣ እዛ ላይ ደግሞ በጣም ተከታታይ ፊልሞች ነበሩ። እሱን ቁጭ ብለን አይተን ትምህርት ቤት መተን ከጓደኞቻችን ጋር discuss እናደርግ ነበረ። So ፊልሙን አሁን እንደ ትላንት ብናየው ዛሬ ቁጭ ብለን በረፍት ሰዓታችን ላይ ስለሱ ብቻ ነው የምናወራው። ከሌ እኮ እንደዚህ አድርጎ፣ ከሌ እንደዚህ ሲላት አይተሻል ምናምን የሚባለውን ነገር እንዳለ ሸምድደነው like እስከነ dialogue ኡ ማለት ነው መተን ከጓደኞቻችን ጋር እናወራ ነበረ። እናም በዛ ጊዜ ፊልሙን እንዳለ ተረድቶ በደንብ የሚያስረዳ የነበረው ሰው በቃ እንደሱ አራዳ አልነበረም። እናም ደግሞ even purpose ኣችን እንግሊዝኛ መማር አልነበረም። Point ኣችን ምንድነው? እዛ ጓደኞቻችን ጋር ቁጭ ብለን like የሚነገረው ነገር እንዲገባን ወይም ደግሞ አዎ እዚህ ጋር እንደዚህ ነበር፣ እዚህ ጋር እንደዚህ ነበር ብሎ participate ማድረግ ነበር የኛ ዋነኛ goal። So even በዛ ሰዓት ደግሞ ማንሳተፍ ቢሆን ኖሮ እቺ በቃ አታውቅም እንግሊዝኛ፣ movie አታይም ተብሎ በጣም mood ይያዝብን ነበረ። ስለዚህ ከነሱ ጋር fit in ለማድረግ፣ smart ሆኖ ለመታየት፣ especially እንግሊዝኛ ፊልም አይቶ መጥቶ መተረክ ማለት big deal ስለነበረ ከእነሱ ጋር እኩል ለመሆን ቁጭ ብለን በቃ ከትምህርት ቤት ከመጣም በኋላ MBC 2፣ MBC Max ቁጭ ብለን እሱ ነበር የምናየው። So እናንተ ከዚህ የምትማሩት እንግሊዝኛ movie በምታዩበት ጊዜ ቋንቋውን ለመልመድ ሳይሆን purpose ኡ መሆን ያለበት ይሄ movie ገብቷችሁ በራሳችሁ ወይ interpret ማድረግ መቻላችሁ ነው። ለምሳሌ ምን ስትለው ነው የተናደደችው፣ ምን ስትለው ነው ያለቀሰችው የሚለውን ነገር contextually ብትረዱትና ይሄ ማለት ይሄ ነው ብላችሁ like interpret ብታደርጉትና ብታገናኙት ቆንጆ ይሆንላችኋል ማለት ነው። ተደባደቡ ወይም ደግሞ ተገዳደሉ ብቻ ሳይሆን ማወቅ ያለባችሁ ለምን ገደላት፣ ለምን መታት፣ ለምን ሄደች፣ ለምን አለቀሰች የሚባለውን ነገር contextually ወይም ደግሞ reason behind every action በደንብ ሊገባችሁ ይገባል። ስለዚህ ያንን like የሰማችሁት ነገር አለ፣ ከዛ በኋላ ደግሞ action ኖቹ አሉ። እነሱን አንድ ላይ አድርጋችሁ contextually reason, story በደንብ ሊገባችሁ ይገባል። የዛኔ የእናንተም እንግሊዝኛ በደንብ contextual የሆነ ወይም ደግሞ concept መያዝ የምትችሉበትን እንግሊዝኛ ታዳብራላችሁ ማለት ነው። ያኔ ነው እናንተም በእንግሊዝኛ ማሰብ የምትጀምሩት፣ reason ራሱ ምስት በእንግሊዝኛ ይሆናል ማለት ነው። እነዚህ ነገሮች ቀን በቀን እየተደመሩ እየተደመሩ ለአመታት ቆዩና እንግሊዝኛ ትፈራ የነበረችውን፣ እንግሊዝኛን ለማውራት ትሳቀቅ የነበረችውን፣ ሌላ እውቀት እያላት ግን እንግሊዝኛ ባለመቻሏ ብቻ እንደ ሰነፍ ትታይ የነበረችዋን ሂንደን እየጠፋች እንግሊዝኛን ለማውራት confidence ያላት፣ accent ቷ ጥሩ የሆነ፣ የብዙ መድረኮች opportunity ያላት ሂንደን መገንባት ጀመረች። ታዲያ እነዚህ ልማዶች ወይም habit ኦች ወደ passion በመቀየር አሁን ላይ ወዳለኝ መንገድ እንድሄድ ብዙ ነገሮችን አመቻችተውልኛል። ልብ ካላችሁ አሁን ወደ ሶስተኛው ወይም ወደ ዋነኛው አሁን ላይ ያለችዋን ሂንደን እንግሊዝኛ ማስተማር ልክ እንደ passion ና እንደ identity ይዛ ወዳለችው ትላልቅ የቋንቋ ትምህርት ቤቶችንና የ online platform ኦችን ዘርግታ ብዙ ሰዎችን የረዳች ያለችዋን ሂንደን የጠቀማትን ነገር ልነግራችሁ ነው። ሶስተኛውን የኔን እንግሊዝኛ እስከ መጨረሻው ድረስ የቀየረውን መንገድ ልንገራችሁ። ከድሮ ጀምሮ እሳተፍበት የነበረ የበጎ አድራጎት ድርጅት ነበረ። እዛ ድርጅት ላይም ክረምት ክረምት ወይም እረፍት በማገኝበት ጊዜ የበጎ አድራጎት ስራዎች ላይ እሳተፍ ነበረ። ድርጅቱ ላይም አብዛኞቹ ሰራተኞች የውጭ ሀገር ዜጎች ነበሩ። ስለዚህ ከእነሱ ጋር communicate ለማድረግ ግዴታ ቋንቋውን መቻል ነበረብኝ። ስለዚህ በጣም እጥር ነበር፣ በጣም አነብ ነበረ። እንደነገርኳችሁም በጣም movie እና ሙዚቃ ሰማ ስለነበረ እዛ ላይ literally አሁን ለመማር ብዬ ማድረግ ጀመርኩኝ። እንደሚታወቀው NGO ላይ of course ለመቀጠል ደግሞ intern ብሆንም ወይም ደግሞ volunteer ብሆንም በኋላ ግን ሳድግ ይሄን እፈልገው ስለነበረ ከእነሱ ጋር ኔትወርክ ማስተካከል ነበረብኝ። ስለዚህ ከእነሱ ጋር better relationship build ለማድረግ ቋንቋው ላይ በደንብ ጎበዝ ሆኜ ተገኝቼ ከእነሱ ጋር በደንብ communicate ማድረግ ስለፈለግኩኝ ቋንቋውን በደንብ መማር ጀመርኩኝ። መጀመሪያ ላይ የነገርኳችሁ ማለትም በሙዚቃና even movie እያየሁ shadowing method ን implement በማድረግ ጓደኞች ጋር እየሄድኩኝ ተረክ የነበረውን ቋንቋ አሁን ላይ ግን professionally convert አድርጌ ለስራ መጠቀም ጀመርኩኝ። ምክንያቱም exposed ስለነበርኩኝ I was working with native speakers፣ ከነሱ ጋር በደንብ communicate ለማድረግ ቋንቋውን በደንብ seriously take አድርጌ መማር ነበረብኝ። ድርጅቱ ላይም ትላልቅ ፖዚሽኖች ሰጥተውኝ ለብዙ ዓመታት አብሬያቸው መስራት ቻልኩኝ። ታዲያም እዚህ ጋር ነበረ መንገድ የተቀየረው። እንግሊዝኛን በደንብ professionally ለማወቅ ስለምፈልግም ስለነበረ በጣም ታዋቂነት ካላቸው፣ ዓለም አቀፍ ታዋቂነት ካላቸው ዩኒቨርሲቲዎች ተከታታይ የሆነ ኮርሶችን ለመውሰድ ችያለሁ። ይሄ ምንድነው? እንግሊዝኛን እንደ ሁለተኛ ቋንቋ ለማስተማር professionally base የሆነ ኮርሶችን ወስጄ certified ለመሆንም ችያለሁ። ይሄም እንግሊዝኛ ውስጥ በደንብ immerse እንዳደረግም አስገድዶኛልም ፈቅዶልኛልም ብዬ አስባለሁ። እናም ይሄ ብቻ አይደለም፣ ለብዙ ዓመታት በተለያዩ የቋንቋ ትምህርት ቤቶች ውስጥ እንግሊዝኛን በደንብ ሳስተምር ቆይቻለሁ። ታዲያ እዚህ ጋር ልብ በሉ፣ ከሶስተኛው ነጥብ እንድትረዱልኝ የምፈልጋቸው ሁለት ነገሮች አሉ። የመጀመሪያው exposure ነው። ሁለተኛው ደግሞ surrounding yourself by native speakers። እነዚህ ሁለት ነገሮች ታዲያ አንድን ቋንቋ ለመልመድ ዋናና ወሳኝ መስመሮች ናቸው። ምክንያቱም ሀሳባችሁን ለመግለጽ ስትቸገሩ ነው እልህ ውስጥ ገብታችሁ በደንብ ቋንቋውን ለመላመድ drive የሚኖራችሁ። Exposure ማለት ይሄ ማለት ነው። ምክንያቱም እንደነገርኳችሁ ቅድም እኔ አሁን ከ native speaker ኦች ጋር ስሰራ ግዴታ idea ለእነሱ across ማድረግ ነበረብኝ፣ የእነሱም idea መቀበል ነበረብኝ። ያኔ if I was struggling ግዴታ መላመድ ነበረብኝ ማለት ነው።
So exposure ጨምሩ። Surround yourself with native speakers። አሁን ላይ ደግሞ exposure መጨመር በጣም በጣም ቀላል ሆኗል። ምክንያቱም this is your powerful tool to surround yourself with native speakers። Obviously አሁን ኢትዮጵያ ውስጥ ላለ ሰው exposure ጨምሩ ወይም ደግሞ ራሳችሁን በፈረንጅ ክበቡ ማለት ይከብዳል አይደለ? ግን ስልካችሁ ላይ ገብታችሁ ጎግል ብታደርጉ፣ YouTube ላይ ብትሄዱ፣ TikTok ላይ ብትሄዱ you can find እንግሊዝኛ ብቻ ያለበት ቪዲዮ ማግኘት ትችላላችሁ። በጣም ቀላል ነው። YouTube ላይ ብትሄዱ አለ በእንግሊዝኛ ብቻ ያለ። ለምሳሌ አሁን let me tell you one channel፣ MrBeast የምታውቁ ከሆነ ማለት ነው። እዛ ላይ ያሉት ነገሮች እንዳለ action based ስለሆኑ በጣም it's very easy to understand what they're saying። Like መኪና ማፈንዳት አለ፣ መኪና ሲጋጭ አለ፣ ሰው ሲሯሯጥ አለ። So even እንኳን ቋንቋ እንኳን ባትረዱት በ action ኑ ስለምትረዱት contextual ትማሩታላችሁ እንግሊዝኛችሁ ማለት ነው። አሁን እነሱ የሚያደርጉት ነገር እያያችሁ የሚያወሩትን ነገር አንድ ላይ link በማድረግ ምን የተካሄደ ነው፣ ምን ብሎት ነው እንደዚህ ያለው የሚለውን ነገር ለመገመትም ቀላል ይሆናል ማለት ነው። አሁን ለምሳሌ የሆነ ነገር like ሲጋጭ wow ምናምን this is amazing የሚል ነገር ካያችሁ በቃ የሚገርም ነገር ጋር amazing የሚባል ነገር ታውቃላችሁ ማለት ነው። በዚህ በዚህ መልኩ በየቀኑ ትንሽ ትንሽ ነገር consume ብታደርጉ እንግሊዝኛችሁ በአንድ ይቀየራል ማለት ነው። ይሄኛው ለመስማት ብቻ ነው። Maybe ደግሞ እናንተ you want to speak አይደለ? You also want to communicate። እሱን ደግሞ በጣም ቀላል የሆነበት መንገድ ምንድን ነው? You can use ChatGPT። ባለፈውም ነግሬያችኋለሁ አይደለ? ChatGPT ላይ ገብታችሁ ስለ topic እናውራ፣ ask me some questions፣ በዛውም fix my grammar mistakes ብትሉት በቀን 10 ደቂቃ 15 ደቂቃ ለእሱ dedicate ብታደርጉ እንግሊዝኛችሁን በጣም በጣም መቀየር ትችላላችሁ። ለምሳሌ አሁን ዛሬ "Let's talk about our daily routine" ብትሉት ይጠይቃችኋል ጥያቄ። ከዛ በኋላ ስትመልሱ ደግሞ እየሰራችሁ ያላችሁትን ስህተትን በዛው ላይ ያርማችኋል ማለት ነው። ከዚህ በላይ exposure ሊኖር አይችልም። ምክንያቱም ፈረንጅ አናገኝም እዚህ። Obviously it's hard to surround ourselves with native speakers። ውጭ ላላችሁ ግን ይሄ ነገር ይሰራል በደንብ። የኢትዮጵያ community ን ትታችሁ ወደ እነሱ በመቀላቀል immerse አድርጋችሁ ከእነሱ ከዋናው source መማር ትችላላችሁ። እዚህ ያላችሁ ሰዎች ግን እነኚህ ስልካችን በጣም ይጠቅመናል። YouTube እንዳልኳችሁ፣ Instagram፣ TikTok ቪዲዮዎች plus ደግሞ ChatGPT መጠቀም ትችላላችሁ ማለት ነው። So ለዛሬ ያመጣሁላችሁ ይሄንን ነበረ። እንደምታዩት I have received YouTube play button። በእናንተ ነው ይሄን ያገኘሁትኝ። እንደምታዩት 100 subscribers ሲደረስ የሚላክ ስጦታ ነው ከ YouTube ከራሱ እና አብሬያችሁን unbox ያደረኩትኝ it's because I did this with you guys and I want to say thank you so much for everyone። So እናንተንም በዚሁ የሚጠቅማችሁ ነገር ካለ ብዬ ነው በዚህ ቪዲዮ የመጣሁላችሁ። ስለዚህ እስክንገናኝ ድረስ bye።